ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኛ ቲዩብ ተከታታዮቻችን፣ ዛሬ እንግዲህ የተገኘነው ወለኔ የምትባል ከተማ ነው። እዚህ የተገኘንበት ምክንያት ደግሞ የወለኔ አርሶ አደሮች ማህበር እንግዲህ የተሰበሰቡት በራሳቸው ለመቋቋም እንዲሁም ደግሞ በመንግስት ራሳቸውን በራሳቸው ለማስተዳደር ጥሪ ለማቅረብ ተሰብስበው ውይይት እያደረጉ ነው የተገኘነው። ከነሱ ጋር አጠር ያለ ቆይታ ይኖረናል። አብራችሁን ቆዩ።
ከአመራሩ የሚጠበቁ አንደኛ፣ የወለኔ ሕዝብ እንደ ሌሎች ብሔርና ብሔረሰቦች ባህሉን፣ ቋንቋውና ታሪኩን መሰረት አድርጎ ማንነቱን ሳይጎናጸፍ የቆየ ቢሆንም ትግሉን ግን አላቋረጠም። አመራሩ የሕዝቡን ማንነት በሕገ መንግስቱ መሰረት አለመረጋገጡን፣ አለመከበሩን በቁጭት የያዘው ሀሳብ ቢሆንም ማሳካት አልቻለም። አመራሩ የያዛቸው ዓላማና ግቦች ላይ ተመስርቶ በዙሪያው ንቁ ተሳትፎ ተሳታፊ አባላትን አፍርቶና ጠንካራ የኢኮኖሚ ግብዓት ኖሮት ታግሎ ሲያታግል የነበረው ብቃቱና ጽናቱ ሌላው ጉድለቱ ነበር። የህዝብ የማንነት ጥያቄ ለረጅም ዓመታት እየተንከባለለ ከተስፋ ባለፈ ተግባራዊ ምላሽ አላገኘም። ከአባላቱ የሚጠበቀው ደግሞ አባሉ ድርጅቱ በጠንካራ መሰረት ላይ ያልተገነባ ከመሆኑ የህዝቡን የማንነት ጥያቄ በስሌት በእውቀት ሳይሆን በስሜት ላይ የተመሰረተ በመሆኑ ብልጭ ሲል ሲታገል፣ ድርግም ሲል ደግሞ ወደ ግል ህይወቱ ጉዳይ ሲያመራ ቆይቷል። ድርጅቱም የፖለቲካ ብቃቱን በአግባቡ ባለመስጠቱና ወገንተኛ፣ ቁርጠኛና በጽናት የሚታገል አባልን ለማፍራትም ብዙ ውጣ ውረዶች አጋጥመውታል። ይልቁንም በተለያየ ጎራ እየተከፋፈለ በማንነቱ ላይ የጋራ አቅም እንዳይኖረውም አድርጎታል። በተለይም የድርጅቱ የፋይናንስ ምንጭ የሆነው አባል የሚጠበቀውን ውጤት አመላካች ነገር ባለመኖሩ አባሉ የትግል መቀዛቀዝ ደግሞ ይታይበታል። በመሆኑም አባሉ በጠራ የድርጅት መርህ እና አደረጃጀት የተጠያቂነትና የግልጸኝነት ስርዓት ተዘርግቶለት እንዲታገል ምቹ የትግል ምዕራፍን በመክፈት የታፈነውና ምላሽ ያጣውን የህዝቡን የማንነት ጥያቄ ለማሳካት ቆርጦ በጽናት አርሶ አደሩን ይዞ መታገል የግድ አማራጭ ወሳኝ የሆነ ጉዳይ መሆኑን ለማስገንዘብ እወዳለሁ። ህዝቡ እንደ ሌሎች ብሔርና ብሔረሰቦች ህገ መንግስታዊ ማንነቱ ሳይከበርለት በመቆየቱ ተስፋ ቆራጭነት ይታይበታል። የማንነቱ ስሜት በውስጡ ተዳፍኖ ቆይቶ እንጂ ዛሬም አጀንዳው ሲነሳ ሆ ብሎ አጀንዳውን ሊያጅብ ይችላል። በቀድሞ ስርዓት በተለያዩ የአስተዳደር ስርዓት ተበታትኖ መኖሩ ደግሞ ስነ ልቦናው በጠንካራ አንድነት ላይ የተገነባ ባለመሆኑ የአንድነት ስራም ይቀረዋል። አንዳንዴ የፖለቲካ ትግሉ አካባቢያዊ እውነታን በማካለል ቤተሰባዊና ትስስር ስያሜ ላይ ተመስርቶ የህዝብ ትግል ጎራ ሲደበላለቅ ቆይቷል። በመሆኑም ማንነቱን በዘላቂነት ሊያሳካ የሚችል ታግሎ የሚያታግል ኃይል ካገኘ በማንነቱ ጉዳይ ላይ የማይደራደር ህዝብ መሆኑ ደግሞ በተለያየ ጊዜ የተደረጉ ትግሎች ላይ ሚናውን ማየት ተችሏል። ስለዚህ ህዝቡ በጠራ መንገድና መርህ ላይ ተመስርቶ ለዘላቂ ግብና ዓላማ ተገቢውን እውቀት ጨብጦ አመራሩና አባሉ ጠንካራ አደረጃጀት ቢፈጥርለት ታግሎ ማንነቱን ማስከበር የሚችል ህዝብ ነው። ህዝቡ በንቁ ተሳትፎ የራሱን የማንነት ጥያቄ በየመድረኩ እያነሳ እንዲታገል ማገዝ፣ መምራት፣ ማደራጀትና ማሳተፍ አማራጭ የሌለው ጉዳይ በመሆኑ ይህን የሚያሳካ አደረጃጀት ማዘጋጀት የግድ ይላል። ዋናው የዚህ ድርጅት ዓላማ የወለኔ ህዝብ ህገ መንግስታዊ ስርዓቱን በመከተል በህብረተሰቡ የነቃ ተሳትፎ ማንነቱን ማስከበርና በሀገሪቱ የልማትና የዲሞክራሲ ስርዓት ግንባታ ውስጥ ተሳትፎ ተጠቃሚነቱን ማረጋገጥ አንደኛው ነው። ወደ ራዕዩ ስንሄድ ደግሞ በህዝቡ ውስጥ ዲሞክራሲያዊ ብሔርተኝነትን በመገንባት ብሔራዊ ማንነቱን በህገ መንግስቱ ላይ በተደነገገው መሰረት ሰላማዊና ዲሞክራሲያዊ ተጠቃሚ ሆኖ ማየት ነው። ህዝቡ ባህሉ፣ ቋንቋውና ታሪኩን በማሳደግ፣ በመጠቀምና በማበልጸግ በሀገሪቱ በአጠቃላይ እና በክልሉ የልማትና የዲሞክራሲ ስርዓት ግንባታ ውስጥ በመሳተፍ በህጋዊ መንገድ የህዝቡን ተጠቃሚነት ማረጋገጥ፣ በሀገሪቱ ውስጥ የተከበረውን የብሔር ብሔረሰቦችና ህገ መንግስታዊ መብቱን ማስከበርና ከሌሎች ብሔር ብሔረሰቦች ጋር በጋራ ተከባብሮና ተፈቃቅዶ መኖር ነው። በሀገሪቱ ኢኮኖሚያዊ፣ ማህበራዊና የፖለቲካ ፕሮግራሞች ላይ በንቃት በመሳተፍ የህዝቡን ተጠቃሚነት በዘላቂነት ማረጋገጥ ነው። ስለዚህ የወለኔ ህዝብ ከምንም ነገር በላይ የሚፈልገው እስከ ዛሬ ድረስ ሲታገል የነበረው ሰላማዊና ዲሞክራሲያዊ የሆነ መንገድ ሰላማዊ ትግል ሲያደርግ የቆየ ስለሆነ ይህ ሰላማዊ ትግል ማድረጉ ደግሞ ጥያቄን በአግባቡ ሊመለስልኝ አልቻለም፣ ሲንከባለል የቆየ ስለሆነ የተስፋ መቁረጥ አይነት እንትኖች እየታዩበት ነውና መንግስት አሁን በመጣው አዲሱ የሪፎርም መሰረት ይህንን ሰላማዊ የሆነ ትግሉን በትክክል ተደምጦለትና ማንነቱ ተረጋግጦለት እንደ ማንኛውም ሰው ከጎረቤቶቹም ጋር በሰላም ከሌላውም ኢትዮጵያ ብሔር ብሔረሰቦች ጋር ተያይዞና ተከባብሮ የመኖር ፍላጎትና አቅምም ያለው ነው። ምክንያቱም ይህ የወለኔ ህዝብ በአብዛኛው በኢትዮጵያ ውስጥ ተበታትኖ በተለያየ ስራ የተሰማራና በአሁኑ ወቅት ካለው አንዳንድ እንቅስቃሴዎች አንጻር ከፍተኛ ጫና እየደረሰበት ያለ ህዝብ ነው። ብዙዎቹ በተለያየ አካባቢ ሄደው ንብረት አፍርተው አልምተው ብዙ ነገር ደርሶባቸው ተመልሰው ወደ ቀያቸው የመጡ ብዙዎች ናቸው። ስለዚህ ይህ ነገር ለዚች ሀገር ሰላማዊ ሁኔታ መፈጠር ይሄም ህዝብ ከማንኛውም በላይ አሁን ለመጣው መንግስት አዲሱ የለውጡ መንግስት እንትን ጋራ ከጎን በመሆን ሰላሙ እንዲረጋገጥ በቁርጠኝነት የሚሰለፍ ህዝብ መሆኑን በዚህ አጋጣሚ ላረጋግጥ እፈልጋለሁ። ይሄን ስል ግን የጠየቀውን ሲንከባለል የመጣውን ራሱን በራሱ የማስተዳደር፣ በቋንቋው በአፍ መፍቻ ቋንቋው ልጆቹ እንዲማሩለት፣ ያለውን ባህል በማዳበርና በማሳደግ፣ ታሪኩን በመንከባከብ ኩታ ገጠም የሆነ አኗኗር ያለው ህዝብ ራሱን ችሎ ቢኖር የበለጠ የበለጠ ይሄ ህዝብ ለልማቱም ለሌላውም ለሰላሙም ከመንግስት ጎን የሚቆም መሆኑን በድጋሚ ላረጋግጥ እወዳለሁ። አመሰግናለሁ።
የተጀመረው መቼ ነው ቢባል እኔ በአብዛኛው ወጣቱ የሚያውቀው አይመስለኝም። ከ1984 ሐምሌ ላይ ከወልቂጤ የተጀመረ ትግል ነው ዛሬ ለዚህ ደረጃ ላይ የበቃው። ነገር ግን በተለያየ ጊዜ ሲከስም፣ ሲነሳ፣ ሲወርድ፣ ሲወጣ አሁን ሂደቱ በ1998 ዓመተ ምህረት ጀምሮ በአዲስ መልክ ተቋቁሞ በ2000 ዓመተ ምህረት ቅድም አብዲ ገልጾላቸዋል። ህጋዊ እውቅና አግኝቶ ትግሉን እያቀጣጠለ ያለ የወዴፓ የወለኔ ሕዝብ ዲሞክራሲያዊ ፓርቲ መሆኑን ሁላችንም የምናውቀው መሰለኝ። ነገር ግን እኔ ከማንኛውም ነገር የበለጠ ሰው ሰው መሆኑን ነው አይደለም? ስለዚህ ወለኔ ወለኔ መሆኑን ማረጋገጥ መቻል ያለበት ማን ነው? ወለኔ ነው። ስለዚህ በተቻለ መጠን እኛ ከኛ የሚጠበቀው ምንድን ነው? ሀሳቦቹን በተለያየ መንገድ የተሸራሸረ ሀሳብ ቢመጣ ልንቀበል አይገባም ነው። በየትኛውም አቅጣጫ ይሁን የሚመራን ህጋዊ እውቅና ያለው ፓርቲ ወህዴፓ መሆኑን ለሁላችንም ግልጽ መሰለኝ። ስለዚህ በተቻለ መጠን ሹክሹክታዎች፣ ወሬዎችን፣ አሉባልታዎችን ትተን በማንነታችን ጉዳይ ላይ መስዋዕትነት የተከፈለበት ነው።
ሴቶቹ ጋር ደግሞ አዙሮ ወደዛ ጋር
ከስድስት ሰው በላይ ሞቷል። ሰው ተሰዷል፣ ታስሯል፣ ተገርፏል፣ ተንገላቷል። ልጆቻችን በቋንቋቸው መማር አልቻሉም። ባህላችን ማሳደግ አልቻልም። የራሳችን ባህልና ቋንቋ አለን፣ ስነ ልቦና አለን፣ geographical አቀማመጥ አለን። ባሉባልታ ሳንፈታ በማንነታችን ጉዳይ ላይ ቆርጠን ልንነሳ ተዘጋጅተናል። አመሰግናለሁ።
ማንነታችንን ሳይሸራረፍ በሪፈረንደም ወይም ህዝባዊ ውሳኔ እንዲረጋገጥልን መንግስትም ወርቃዊ መንግስት በሱ ጊዜ ማንነታችን ማግኘት አለብን። እንዳያቆይብን መንግስት አደራ እንላለን። እናንተም አላህ ያቆይልን፣ መንግስታችንም አላህ ያቆየው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስሞትን ለማን ልበል?
ስሜ አብዲ ተማም እባላለሁ። የወለኔ ህዝብ ዲሞክራሲያዊ ፓርቲ ሊቀመንበር ነኝ።
የወለኔ ህዝብ ዲሞክራሲያዊ ፓርቲ ለምርጫው ለመወዳደር ምን ያህል ጥረቶች እያደረገ ነው የሚገኘው? ዛሬ ደግሞ እንደተገናኘ ነው ስብሰባ ውይይት ላይ ነው፣ ህዝባዊ ውይይት እያደረጋችሁ ነው እና ምን ምን ለማድረጎች ዝግጅት እያደረጋችሁ ነው ያላችሁ?
እኛ በአሁኑ ወቅት ከምርጫው ካለው ከሀገሪቷ የሰላም ሁኔታ ጋር በተያያዘ እሱን አሁን የምናስብበት ወቅት አይደለም። ምክንያቱም መጀመሪያ የሀገሪቷ ሰላም ከመጣ በኋላ ነው ዋናውና ግን የህዝባችን መሰረታዊ ጥያቄ የሆነው ማንነቱ ሳይሸራረፍ እንዲከበርለት ለረዥም ዓመት ሲንከባለል የመጣ ጥያቄ ስለሆነ፣ በህዝቡ ዘንድም ይሄ ነገር ተስፋ የመቁረጥ ነገር ስላለውና ሁልጊዜ በተስፋ ብቻ ነው የኛ ጉዳይ ስላለ፣ በአሁኑ ወቅት ግን በዶክተር አብይ ወቅት በለውጥ ኃይሉ ይሄ ነገር እልባት ያገኛል፣ ምላሽ ያገኛል የሚለው ተስፋ በህዝቡ ዘንድ እያበበ ስለሆነ፣ ያንን ለመጀመሪያ ጊዜ እዚህ ጋር ተገናኝተን ከህዝባችን ጋር ተስፋ እንዳይቆርጥ፣ ጥያቄው ህገ መንግስታዊ እስከሆነና ለረዥም ጊዜ ሲንከባለል የነበረ ቢሆንም ሊመለስለት እንደሚችል፣ ዋናው ግን ለሀገሪቷ ሰላም ትኩረት እንዲሰጥና ሰላም ካለ ሁሉም ነገር ሊኖር እንደሚችልና በዚህ አጭር ጊዜ ውስጥ ምላሽ ሊያገኝ እንደሚችል ልናበስረውም ጭምር ነው እኛ እዚህ የመጣነው።
ምን ምን ስራዎች ሰርታችኋል? የወለኔ ህዝብን ለመጥቀም እናንተ እንደ ድርጅት ወይም ደግሞ እንደ ፓርቲ?
እኛ እንግዲህ የወለኔ ህዝብን ለመጥቀም አንደኛ ህዝቡን ከህገ መንግስታዊ መሆኑ ጥያቄውን በሰላማዊ መንገድ መጠየቅ እንዳለበት፣ ምንም አይነት ሁከት ሳይፈጠር፣ ስሜቱ ወዳልሆነ ነገር፣ ለምንድን ነው እኛ ከሌላው ብሔር ብሔረሰቦች የተለየ የምንሆነው? ለረዥም ዓመት ለምን ይንከባለልብናል? ሌሎች ግን ጥያቄያቸው በጠየቁ በአጭር ጊዜ ውስጥ ይመለሳል፣ የኛ የተለየ ነገር የሚሆንበት የሚል የተስፋ መቁረጥ ነገር ስላልነበረበት ያንን ተስፋ መቁረጥ እንደማይገባውና በሰላማዊ ትግል መጀመሪያም በጀመርነው መቀጠል እንዳለበት የነገርነው፣ የማረጋጋቱን ስራ በከፍተኛ ደረጃ እየሰራ የንቃተ ህሊናውም እንዲያድግ፣ ይሄ ደግሞ ህገ መንግስታዊ መብት ስለሆነ፣ ቋንቋውንም ደግሞ በራሱ ማፍቻ ቋንቋ የዩኔስኮ ህግም ስለሆነ እስከ አራተኛ ክፍል መምጣት በህገ መንግስቱ ላይ የተቀመጠ ቢሆንም በዛም ደረጃ scientific በሆነ መንገድ ድጋፍ ስላለው ያ ነገር ይፈጸማል። ከዛ ጋር ተያይዘው ደግሞ ራሱን ከወረዳ ጀምሮ እስከ ፌዴራል ድረስ የራሱን ውክልና፣ ለምሳሌ በብሔር ብሔረሰቦች ምክር ቤት፣ በፌዴሬሽን ምክር ቤት የወለኔ ወኪል የለም። ስለዚህ ሌሎች ብሔረሰቦች እንደተወከሉት እኛም የኛ ወኪል ሊኖረን ይገባል። በዞንም ይሁን በክልል ደረጃ የኛ ተመጣጣኝ የሆነ ውክልና በሁሉም ደረጃ ልናገኝ ይገባል። ከዛ በኋላ ሰላሙን አስጠብቀን ከዚህ መንግስት አሁን ደግሞ በሰላማዊ መንገድ ትግላችን እዚህ ድረስ እስከደረስን በዶክተር አብይ ወቅት ይሄ ተስፋ ይኖረናል የሚል በህዝቡም ዘንድ የሰነቀው ነገር ስለሆነ ይህንኑ በተረጋጋ መንፈስ ጥያቄውን እንዲጠብቅና በአጭር ጊዜ ውስጥ ሊመለስለት እንደሚችል ተስፋ የመስጠቱንም ነገርና የማብሰሩንም ነገር በዚህ አጋጣሚ ነው ይህን ስብሰባ ያዘጋጀነው።
አሁን ያለችበት ሀገሪቷ ትልቅ ቀውስ ውስጥ ነው ያለችው ይላሉ አንዳንዶች። በተለይ ደግሞ በብሔር ግጭቶች የተነሱ ናቸው እና የወለኔ ህዝብ ዲሞክራሲ ፓርቲ እንደ ወለኔ ህዝብን ወክሎ ምን አይነት መልእክት ያስተላልፋል?
የወለኔ ህዝብ የሚያስተላልፈው መልእክት ምንድን ነው? ማንም ሰው የዘረኝነት ባህሪ ማንጸባረቅ የለበትም። ዘረኝነት የሚመጣው ምንድን ነው? እዚህ አካባቢ ላይ የሚኖር የሌላ ብሔር እንትን ካለ ውጣልኝ፣ ሂድልኝ የሚል መንፈስ ሲመጣ ነው ዘረኝነቱ የሚመጣው እንጂ በብሔር በቋንቋሽ መማር፣ የራስሽን የብሔረሰብ ባህልና እንትንሽን ማዳበሩ ዘረኝነትን አይወክልም። ያ ነገር ችግር አያመጣም፣ ግጭት አያመጣም። ሁሉም በሰላም ተከባብሮ እንዲኖር ያደርገዋል። እኔ አንቺን ካከበርኩ፣ አንቺ እኔን ካከበርሽልኝ፣ በጋራ ደግሞ የጋራ ማንነታችንን እናከብራለን። እኔን ግን ካላከበርሽኝ፣ አንተን አላቅህም፣ እኔን ብቻ እወቀኝ የምትይኝ ከሆነ ይሄ ችግር ያመጣል። ስለዚህ መሆን ያለበት ተከባብረን እኔም ያንቺን አክብሬልሽ አንቺም የኔን አክብረሽልኝ በጋራ የምንኖርባት ሀገር የጋራ ማንነታችን ላይ ትኩረት እንሰጣለን። ይሄ ነው ትልቁ ነጥብ መሆን ያለበት ብዬ ነው የምገምተው።
እሺ፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ ስሞትን ያስተዋውቁልኝና እንቀጥል።
ስሜ መንሱር አቶ ጋር ይባላል። የተወለድኩም እዚሁ ወለኔ ውስጥ ነው፣ ግን ያደግኩት ከተማ ነው። ያው ሀገሬ በሚል ነው መብቱ ለማስከበር ከመጀመሪያ እስከ መጨረሻ መስራች ሆኜ የምኖረው በዚያ መጣ ነው።
ዛሬ እንግዲህ የተገናኘ ነው እዚህ የወለኔ ማህበረሰብ በሚያካሂደው ህዝባዊ ውይይት ላይ ነውና እስቲ ስለ ውይይቱ አንዳንድ ነገሮች ይበሉ።
ስለ ውይይቱ በጣም የሚያምር ነው። እንዲያምርም ያደረገው ጊዜው ነው። ፊት እንደዚህ ያለ ቀልድ የለም። አሁን ጊዜው የሰላም ጊዜና የመደመር ጊዜ፣ በተለይ የዶክተር አብይ ጊዜ ስለሆነ ነው ይህንንም ስብሰባ በአማረ ሁናቴ ለማድረግ የቻልነው።
በዋነኝነት ዛሬ የወለኔ ማህበረሰብ የተሰበሰበው ምንን አስመልክቶ ነው?
በሁለት ነገር ነው የተሰበሰብነው ዛሬ። አንደኛ አብይ አህመድ የኖቤል ሽልማት መሸለማቸው የሚዲያ ሽፋን ስለማያገኝ፣ ህዝባችንን ሚዲያ ስለማይገባ ሀሳቡን እንዲገልጽ ተፈለግን። በሁለተኛ ነገር ደግሞ ከ20 ዓመት በላይ የጀመረው የማንነት ጥያቄ ያለው ያንን ግንዛቤ ሰውየው ሰው እንዳይሰለችና ወደ ሌላ ቁጣ ምናምን እንዳይገባ ያለበት ደረጃ ለመንገር ነው።
ምን ምን ስራዎችን እየሰራችሁ ትገኛላችሁ የወለኔ ማህበረሰብን ለመጥቀም? እናንተስ ምንን ወክላችሁ ነው እርስዎ እዚህ የተገኙት?
እኛ ህዝቡን ወክለን የተገኘ ነው። የጀመርነውም በ1999 ነው የጀመርነው። ከጀመርነም ሰርተፍኬት ያገኘን ወቃተ ዲም በሚል ነበር። ከዛ ቀጥለን በጋራ ተወያይተን በመቀየር የወለኔ ህዝብ ዲሞክራሲ ፓርቲ ነው ያደረግነው። በዛ መሰረት ያው ሰርቲፊኬት ተመዝግቦ ያለ በምርጫ ቦርድ እውቅና ያለው ፓርቲ ነው። ያን ውክልናውም አንድና አንድ ነው፣ የወለኔን ህዝብ መብት ማስከበር ነው። ሌላ ጥያቄ የለውም። ወለኔ መብት ማስከበር ሲባል ማንነቱ ሳይሸራረፍ በሪፈረንደም ተረጋግጦለት ራሱ በራሱ እንዲያስተዳድርና ልጆቹም በትምህርት ቤት በራሳቸው በአፍ መፍቻ ቋንቋቸው እንዲናገሩ ባህሉን እንዲያዳብር ነው። ማንም ተጽዕኖ ሳይኖርበት ይሄ ነው ትግላችን።
መልካም ጥረታችሁ እንደሚሳካ ተስፋ እናደርጋለን።
አዎ፣ እኛም እንደሚሳካ በአሁን በተለይ በዶክተር አብይ እንደሚሳካ እርግጠኛ ሆነን እኛም የተንቀሳቀስን ያለ ነው በሰላማዊ መንገድ። ለዚሁ እናንተ መምጣቱ እናመሰግናለን። እንኳን ሀገራችሁ አያችሁልን፣ ቆዩልን፣ ያቆይልን ነው የምንለው።
እሺ፣ እናመሰግናለን።
እሺ፣ እኔም
ኢትዮጵያ ከበለጸገች የትኛውም ብሔር የትኛውም ሃይማኖት ይጠቀማል። ለብቻ ግን የሆኑ ሰዎች መጠቀም አይችሉም። ውሸት ነው ይላሉ እንጂ አይችሉም። ለምሳሌ እኔ ለኦሮሞ ማልበጅ ከሆነ ለኢትዮጵያ ልበጅ አልችልም። ለኦሮሞ መልካም ነገር ከሌለኝ ለኢትዮጵያ መልካም ነገር ከየት አመጣዋለሁ? ግን ለኦሮሞ መልካምነት ካለኝ ለጉራጌ የሚከለከል መሆን የለበትም። ለወለኔ የሚከለከል መሆን የለበትም። ለስልጤ የሚከለከል መሆን የለበትም። የአንተ መልካምነት የሚፈስ የሚተርፍ መሆን አለበት። ለሁሉ ዜጎች የሚሆን መሆን አለበት።